ሰላም፣ እንዴት ናችሁልኝ? ዛሬም እንደተለመደው በሌላ አዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ ለልጆችም ሆነ ለአዋቂዎች የሚሆን ለቁርስና ለመክሰስ የሚሆን በጣም ቀላል አሰራር ይዤላችሁ የመጣሁት። ለቻናሌ እንግዲህ አዲስ የሆናችሁ ካላችሁ ሁላችሁም subscribe እያደረጋችሁ ወደ አሰራሩ እንግባ። French toast ኣችንን ለማዘጋጀት ሁለት እንቁላል ነው የተጠቀምኩት። በመጀመሪያ በጎድጓዳ እቃ ላይ እንቁላላችንን ሰብረን እንጨምራለን። እንቁላሉን ካደረግን በኋላ ደግሞ አንድ ኩባያ የሚሆን ወተት እንጨምራለን። ያው እንቁላልም ወተትም በምትፈልጉት የዳቦ መጠን መጨመር ትችላላችሁ። ከፈለጋችሁ መቀነስ፣ ከፈለጋችሁ መጨመር ትችላላችሁ። ከዛ አንድ የሾርባ ማንኪያ ስኳር ተጠቅሜያለሁ። አንድ የሻይ ማንኪያ የሚሆን ቫኒላ ደግሞ ለጣዕም ጨምሬ እነዚህን አንድ ላይ ካደረግን በኋላ በደንብ በእንቁላል መምቻ እስከሚዋሃድልን ድረስ እንመታዋለን። በተጨማሪ ደግሞ የቀረፋ ዱቄቱ ካላችሁ እሱን ራሱ ጨምራችሁ ብትሰሩበት አሪፍ ጣዕም ነው የሚሰጠው። እሱ ካለ መጨመር ይቻላል። በዚህ መልኩ እንግዲህ በደንብ አዋህደናል። በመቀጠል ደግሞ መጥበሻችን ላይ ዘይት እናደርግና እናግለዋለን። ከዛ slice ዳቦ ነው የተጠቀምኩት ይሄን አሰራር ለመስራት። እናንተ slice ዳቦ ከሌላችሁ የፈለጋችሁትን አይነት ዳቦ አድርጋችሁ ማዘጋጀት ትችላላችሁ። Slice ዳቦ እንደዚህ እንቁላል ውስጥ ከነከርኩት በኋላ ጋል ያለ መጥበሻ ላይ እንደዚህ አድርገን እንጠብሰዋለን። ጠርዝ ጠርዙ እንደምትመለከቱት ቡኒ color እያመጣ ስለሆነ እንዳያርብን ደግሞ ገልብጠን በሌላኛውም side አድርገን እናበስለዋለን። በዚህኛውም በኩል እንግዲህ የተወሰነ ሰዓት እንዳያርብን ቀስ ብለን እናበስለውና ሲበስልልን ሳህናችን ላይ እናደርገዋለን። በዚህ መልኩ እንግዲህ ሁሉንም የቀረውን slice ዳቦ የእንቁላልና የወተቱ ውህድ ውስጥ እያደረግን ያው ያገላበጥን እንጠብሰዋለን። በተጨማሪ ደግሞ ከፈለጋችሁ የተቆራረጠ ሙዝ ካለ መሀል ላይ የተቆራረጠ ሙዝ አድርጎ መስራት ይቻላል። የለውዝ ቅቤ ካለ እሱንም እንደ ሳንድዊች አድርጎ ቀብቶ መጥበስ ይቻላል። እንዲሁም በተጨማሪ ደግሞ chocolate spread ም ካለ ልክ እንደ ለውዝ ቅቤው እሱን ቀብታችሁ ሳንድዊች ነገር አድርጋችሁ ጠብሶ ማዘጋጀት ይቻላል። አሁን እንግዲህ እንደምታዩት ዳርዳሩ brown ስለሆነልኝ እንዳያርብን በሌላኛውም side ገልብጠን ደግሞ እንዲበስልልን እናደርገዋለን። ቆንጆ ሆኖ ስለደረሰልኝ አሁን ሳህን ላይ ገለብጠዋለሁ። French toast ኣችን እንግዲህ እንደዚህ አቅርቤ ይህን ይመስላል። በመጀመሪያ ሁለት ቦታ ከቆራረጥኩትኝ በኋላ ከዛ ቀጥሎ ደግሞ ክሬም አድርጌበታለሁ። ከዛ ለ decor ደግሞ strawberry ተጠቅሜያለሁ። እናንተ ከፈልጋችሁ እዚህ step ላይ ማቆም ትችላላችሁ። ከፈልጋችሁ strawberry syrup ካለ ደግሞ እሱን በጣም አሪፍ ጣዕም ስለሚሰጥልን ከላይ strawberry syrup እንደዚህ ፍስስ አድርገን ማቅረብ እንችላለን። እንግዲህ እንደምታዩት የዛሬው አሰራር ይህን ይመስል ነበረ። በጣም የመጨረሻ ቀላል አሰራር ነው። በዛ ላይ በጣም ጣፋጭ ነው። ሁላችሁም ሰርታችሁ ሞክሩት። ለቻናል አዲስ ከሆናችሁ subscribe ያደረጋችሁ፣ ቪዲዮ ከተመቻችሁ like፣ share ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ አመሰግናለሁ። ቻው።